ና ወራሪው የትግራይ ቡድን ከወልዲያ ከተማ ተደምስሶ ከወጣ በኋላ ከተማዋ ወደ መደበኛ እንቅስቃሴዋ እየተመለሰች ትገኛለች። በዚህ ጉዳይ ላይ ዘጋቢያችን አብዮት ይግዛው በቀጥታ መስመራችን ተጨማሪ መረጃዎችን ሊያደርሰን እየጠበቀን ይገኛል። ከእሱ ጋር መጠነኛ ቆይታ አደርጋለሁ። ሰላም ጤና ስጥልኝ፣ እንደምናመሻ አብዮት። እስቲ ጠቅለላ አድርገህ ያሉህን መረጃዎች አድርሰን።
አመሰግናለሁ ተሾመ። አንተም ተመልካቾችም እንደምን ዋላችሁ። እንግዲህ ከመግቢያ ለመግለጽ እንደሞከርከው የወልዲያና አካባቢው ማህበረሰብ አሁን ላይ እንግዲህ ከወራት ጭቆና በኋላ ወጥቶ አሁን ነፃ በመውጣቱ አካባቢው ወደ መደበኛ እንቅስቃሴው እየተመለሰ ነው የሚገኘው። የተለያዩ አገልግሎት የሚሰጡ ድርጅቶችና ግለሰቦችም እንግዲህ አገልግሎት መስጠት እየጀመሩ ነው። አገልግሎት ለመስጠትም እንግዲህ ሌሎች ድርጅቶችና ተቋማትም የተለያዩ ቁሳቁሶችን የማሟላትና ሌሎችንም ተግባራት እያካሄዱ እየተዘጋጁ ነው የሚገኘው። እንግዲህ ሁላችንም እንደምናስታውሰው የወልዲያና አካባቢው በአሸባሪ የትግራይ ወራሪ ቡድን ከ5 ወራት በላይ ነው እንግዲህ በቁጥጥር ስር ቆይቶ የተለያዩ ጭቆናዎችና በደሎች ሲደርሱበት የቆዩት። እንግዲህ የወልዲያና አካባቢው ማህበረሰብ በተለይም አሸባሪው ትግራይ ወራሪ ቡድን ወልዲያ ከተማንና አካባቢውን ለመቆጣጠር እና ወረራ ለመፈጸም በመጣበት ጊዜ የወልዲያ ወጣት በተለይ እንዲሁም የአካባቢው ማህበረሰብ የነበረው ትንቅንቅና ተጋድሎ በተለይም ደግሞ ከወገን ጥምር ኃይል ጋር በፈጠረው ቅንጅት ያደረገው ተጋድሎ ያደረገው ትንቅንቅ አሸባሪውን የትግራይ ወራሪ ቡድን ለመደምሰስና ከዚህ አካባቢ እንዲሸሽ ለማድረግ የነበረው ተጋድሎ ከሁላችንም አእምሮ ውስጥ የሚወጣ ተግባር ወይም ክስተት አይደለም። ነገር ግን ደግሞ ይህ አሸባሪው ወራሪ ቡድን ይህንን አካባቢ ተቆጣጥሮ አሰቃቂ የሆነ በደል፣ ኢሰብአዊ የሆነ ድርጊት ሲፈጽም ነበረ። በግለሰቦችና በመንግስት ድርጅቶችም እንዲሁ በግለሰቦች ተቋማት ላይም እንግዲህ ዘረፋና ውድመትም መፈጸሙን ሁላችንም በተለያዩ የመገናኛ ብዙሃንም አማራ ሚዲያ ኮርፖሬሽንም እንዲሁ ለተመልካቾች ሲያደርስ ነበርና ይህንን በደል ሲፈጽም ነበረ። ይህንን በደልና ይህንን ጥቃት ስጋት ያደረባቸው የከተማና አካባቢው ማህበረሰቦችም በተለያዩ አካባቢዎች ላይ ሸሽተው ቆይተዋል። ነገር ግን አሁን የወልዲያ ከተማ ከተለያዩ ከተሞች የሚያገናኙ መንገዶች ነፃ በመሆናቸው የትራንስፖርት አገልግሎት ተጀምሯል። በእነዚህ የትራንስፖርት አገልግሎቶች በመጠቀም ወደ ከተማው እየገቡና ወደ መደበኛ እንቅስቃሴያቸው እየተመለሱ ነው የሚገኘው። ወልዲያን ከተለያዩ ከተሞች የሚያገናኙ መስመሮች ነፃ በመሆናቸው ሚኒባሶች እና አውቶቡሶችም ለመንገደኞች አገልግሎት እየሰጡ እንደሆነ በምልከታችን አረጋግጠናል። ከዚህ በተጨማሪ ደግሞ በከተማ ውስጥ የሚገኙ ሚኒባሶች፣ በከተማ ውስጥ የሚገኙ ታክሲዎች እና ባጃጆች ከተማ ውስጥ ላለው ማህበረሰብና ከተማ ውስጥ እየገባ ላለው እንግዳም እንግዲህ የትራንስፖርት አገልግሎት እየሰጡ እንደሆነ የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ተዘዋውሮ በቃኘባቸው አካባቢዎች ላይ ለመታዘብ ችለናል። ከዚህ በተጨማሪ ደግሞ የሻይ ቡና አገልግሎት የሚሰጡ ተቋማት አሉ። የምግብም እንዲሁ አገልግሎት የሚሰጡ ድርጅቶችም እየተከፈቱ እንደሆነ ተመልክተናል። እኛም የቁርስና የምሳ አገልግሎት እዚህ ወልዲያ ከተማ ላይ በተከፈቱ ምግብ አገልግሎት በሚያቀርቡ ተቋማት ላይ ገብተን ለመጠቀም ችለናል ማለት ነውና በወልዲያና አካባቢው ያለው ማህበረሰብ የተለያዩ ድርጅቶችን እና የተለያዩ በግለሰብ ደረጃ የሚንቀሳቀሱ ተቋማትን እየከፈተ አገልግሎት እንዲሰጡ ለማስቻል እንግዲህ እየተነቃቃና እየተንቀሳቀሰ እንደሚገኝ ተዘዋውረን ለመታዘብ ችለናል። እንግዲህ የከተማዋን ነዋሪዎች እየተዘዋወርን አነጋግረናቸው ነበር። ነዋሪዎቹ ለመግለጽ እንደሞከሩት በተለይ በወልዲያ ከተማና አካባቢው ይህ የሽብር ቡድን አሰቃቂ የሆነ ድርጊት ሲፈጽም ቆይቷል። የወልዲያን ማህበረሰብ ኢኮኖሚያዊ እንቅስቃሴም እንዲሁ ለመግታት ያደረገው ጥረት እንደነበረ ነው እንግዲህ ነዋሪዎቹ የገለጹልን። ከተለያዩ አካባቢዎች ጋር የነበራቸውን የንግድ ትስስር እንዲቆም በማድረግ የከተማ ነዋሪዎች ኢኮኖሚያዊ እንቅስቃሴ እንዲጎዳ እንዳደረገው ነው እንግዲህ የገለጹልን። ይህንን የኢኮኖሚ እንቅስቃሴም ወደ ነበረበት ለመመለስ ጥረት እንደሚያደርጉ ገልጸውልናል። የወልዲያ አካባቢ ማህበረሰብ በደረሰበት ጫና፣ በደረሰበት ጭቆና፣ በደረሰበት በደል አንገቱን የሚደፋ ህዝብ አይደለም፣ ስሪቱም ይህ አይደለም። ነገር ግን ደግሞ ይህ በደል ይህ ጭቆና የበለጠ እንዲጠነክር የሚያደርገውና ለቀጣይ የተለያዩ የልማት ተግባራትን በቅልጥፍና የሚያከናውን ህዝብ ስለሆነ ለዚህ የሽብር ቡድን አንገት የሚደፋ ህዝብ አይደለም። እንዲያውም ከዚህም በላይ ይህን የሽብር ቡድን ከጥምር ኃይሉ ጎን በመሰለፍ ግብዓተ መሬቱን እስከ መጨረሻው ድረስ እንዳይመለስ የማፋጠን ተግባራትን እናከናውናለን የሚል ሀሳብ ነው እንግዲህ የወልዲያ ማህበረሰብ ያናገርናቸው የህዝቦች የህብረተሰብ ክፍሎች የነገሩን። ከዚህ በተጨማሪ እንግዲህ የዞን አስተዳዳሪውንም ለማናገር ሞክረን ነበረ። እርሳቸው እንደገለጹልን በወልዲያና አካባቢው እንዲሁም በሰሜን ወሎ በጥቅል ነፃ የወጡ አካባቢዎችን የተለያዩ የወደሙ መሰረተ ልማቶች አሉ። ኤሌክትሪክ መስመር ተቋርጧል። የውሃ መስመሮችም እንዲሁ ጉዳት ደርሶባቸዋል በዚህ የሽብር ቡድን። እነዚህን ወደ ነበሩበት የመመለስ ስራ ተጀምሯል። ስለዚህ በአፋጣኝና በአጭር ጊዜ እነዚህን አገልግሎቶች እንዲጀመሩ በማድረግ የወልዲያና አካባቢው ማህበረሰብ በፍጥነት ወደ ነበረበት ኢኮኖሚያዊና ማህበራዊ እንቅስቃሴ እንዲመለስ እናደርጋለን። ይህም ዝግጅት ተደርጎበት በተጠናከረ መልኩ እየተሰራ ነው የሚል ሀሳብ ነው እንግዲህ ዞኑ የገለጸልን። ስለዚህ አሁን ላይ የባንክ አገልግሎት እስካሁን ድረስ አልተጀመረም። ባንኮች እንግዲህ የንግድ ባንኮች በዚህ የሽብር ቡድን የጥቃት ሰለባ ከሆኑት መካከል የሚጠቀሱ ናቸውና እነዚህም አገልግሎት መስጠት አልጀመሩም። ነገር ግን አካባቢው አሁን ላይ መነቃቃት ላይ ያለ አካባቢ ስለሆነ አገልግሎት የሚሰጡ መንግስታዊና የግል ድርጅቶች በዚህ አካባቢ አገልግሎት ለመስጠት እንግዲህ እንቅስቃሴዎችን እያደረጉ እንደሆነ ተመልክተናል። በተለይ ኢትዮ ቴሌኮም የኔትወርክ አገልግሎት በወልዲያ ከተማ ዛሬ ከንጋቱ ጀምሮ ለቋል። ስለዚህ የወልዲያ ከተማ ነዋሪዎችም ከናፈቁት ማህበረሰብ ከቀሪው የኢትዮጵያ ሕዝብ ጋር እየተደዋወሉ አገር ውስጥም ካለው ውጭም ካለው የህብረተሰብ ክፍል ጋር የነበራቸውን ናፍቆት የገለጹበት መንገድ እጅግ በጣም የሚገርም ነበር። ስለዚህ ከኔትወርክ አገልግሎትም በተጨማሪ የኤሌክትሪክና የውሃ አገልግሎትም ይጀመራል ተብሎ በቅርብ ተስፋ ተጥሎበታል። የዚህ ተግባርም እንግዲህ እንደተጀመረ ነው ከዞኑ ያገኘነው መረጃ የሚያመለክተው። በጥቅሉ በወልዲያና አካባቢ ያለው ኢኮኖሚያዊና ማህበራዊ እንቅስቃሴ ወይም መስተጋበር በአዲስ መልኩ እየተጀመረና እየተነቃቃ እንደሆነ ተመልክተናል። የጋዜጠኞች ቡድን የሚያረጋግጠው ይህንን ነው። ከዚህ በተጨማሪ እንግዲህ በተለያዩ የዜና ወጃዎቻችን የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን መቀመጫውን እዚህ ወልዲያ ከተማ ላይ አድርጓል። ከዛሬ ጀምሮ የቀጥታ ስርጭትም ይኖረናል። በተለያዩ የዜና ወጃዎቻችን ተመልካቾቻችን እንዲከታተሉንም እንጋብዛለን። የተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን በተለያዩ የሰሜን ወሎና ሌሎችም አካባቢዎች እየተንቀሳቀስን ከወልዲያ ከተማ በቀጥታ የምናስተላልፍ ነው የሚሆነው። ተሾመ፣ እንግዲህ ያለኝ መረጃ ለጊዜው ይህን ይመስላል። በሌሎች የዜና ወጃዎቻችን ተጨማሪ መረጃ ለተመልካቾች የምናጋራ ነው የሚሆነው።
አብዮት፣ እንግዲህ የወልዲያን ከተማ አሁናዊ ሁኔታ በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። የሀገር መከላከያ ሰራዊት ከወገን ጥምር ጦር ጋር በመቀናጀት በጋሸና ግንባር የገባውን አሸባሪ የትግራይ ወራሪ ቡድን ተከታታይ እርምጃ በመውሰድ ከፍተኛ ኪሳራ አድርሶበታል። በቅዠት ወደ አማራ ክልል የገባው ወራሪው ቡድን በወገን